السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። በአዲስ ቪዲዮ ነው የመጣሁት። የመጣሁበትም ምክንያት እንግዲህ أول شي like አድርጉ። Like ከገባችሁ አይቀር لو سمحتوا like አድርጉ፣ like አድርጉ። እናንተን ሳይጎዳ እኔን ከጠቀመ ምን ችግር አለው? ከገባችሁ like አድርጋችሁ ውጡ። ካልገባችሁ ግዴታም የለም። ግን ከገባችሁ አይቀር ጠቅ አድርጓት። የሚያስቸግር ነገር ስለሌለው ነው። ውጣ ውረድ የለውም። ስራ ቢሆን አው ይከብዳል ይባላል። ይሄ ቀላል ነገር ነው። እና ዛሬ እስኪ ራሳችንን እንከባከብ፣ ፀጉራችንን እንከባከብ፣ ራሳችንን፣ ፊታችንን። እኔ ይህን ስራ ከጀመርኩ በኋላ እኔ አይደለሁም። ስጀምር የነበረው ፊቴ፣ ስጀምር የነበረው ሰውነቴ፣ ስጀምር የነበረው ፀጉሬ አይደለም። ፀጉሬ ቆየት አልኩኝ ፀጉሬን ከተውኩት፣ ግን ስትንከባከቡ ፀጉር ሱብሃናላህ እንዳመጋገቡ ነው። ፀጉር ከመገባችሁት ፀጉር ይፋፋል፣ ያርጋል። አያርግም እንኳን እንደ ካሮት ወደ ውስጥ ያርጋል የምትሉት ፀጉር ወደ ላይ ከእንደገና ይመዘዛል፣ ያርጋል። እኛ እንክብካቤ ወላሂ ፀጉር እንክብካቤ ነው። ማንኛውም ፀጉር ያርጋል ከተንከባከባችሁ። እኔ ሂና ቀባ ነበረ በፊት ማለት ነው። ዘባዴ ጋር በጣም ዘባዴ እንወደዋለሁኝ። ለምን ስለማያደርቅብኝ። ይሄን እንትኖች ዘይቶች ቀላቅላችሁ ሞቅ አርጋችሁ በአንድ እነዚህ ሀታ ለው 50 50 ሪያል የሚሸጠው ለምን አይሆንም? በስ ነጉ ዘይት የሚስማማችሁን ዘይት፣ አዎ አስሊ ዘይት ደግሞ አንድ ጊዜ ብንገዛ ሽው የምናደርገው ከታጠብን በኋላ እንደዚህ ሽው የሚደረግ ፀጉራችንን ታጥበን ዝም ብላችሁ እንዲህ አንክፍራችሁ አታድርቁት። የእኛ ፀጉር ይጮሃል። እኔ ፀጉር ሲጮህ ወላሂ አልወድም። በጣም ነው ፀጉር ሲጮህ። እኔ ፀጉሬ አልሐምዱሊላህ አላስቸገረኝ፣ የፊቴ ነው የሚያስቸግረኝ እንጂ ፀጉሬ አላስቸገረኝም፣ አያስቸግረኝም። እንደውም አሁን አሁን ስተው ፀጉሬ ተበላሸ። ፀጉር እንክብካቤ ነው። ከተንከባከባችሁ ይረዝማል፣ ይበዛል። እንደገና ፀጉር ለሴት ልጅ አስፈላጊ ነው። ለባልሽስ ቢሆን ሁልጊዜ መቼም እንዲህ ተከናንበን እንደው እሱ ፊት አንቀርብም። እንደዚህ ተከናንበን ተከናንበን ቁጭ አንልም። ከእንደገና ፀጉር ሳይኖረንና ፀጉር ሲኖረን አንድ አይደለም ለውበት። ዛሬ በጣም ምርጥ ምርጥ እንትን የተቀመሙ በካክ የምትበክኩት ነው። ሁልጊዜ ማታ ማታ ወይንም ቀንስ ቢሆን እንደዚህ ቀንም ቢሆን ግን ማታ ማታ ከመተኛታችሁ በፊት መድረቅ አለበት። ውሃ ነገር ሙከየፍ እንዳይመታችሁ። እኔ አሁን እርጠብ ካለ ፀጉሬ አለጦል እንደ ጉፋን ያሳከኛል፣ ጉፋኑ ይዘኛል፣ ያሳከኛል። እንደዛ እንዳይሆንባችሁ እና ራሳችሁን ውደዱ። የምንሰራው ለማን ነው አለች አንድ እህታችን። የምንሰራው ለማን ነው? የምንሰራው ለማን ነው? መጀመሪያ እኛን፣ ከዛ በኋላ ልጅ ካለ መቼም ችግሩ ለልጅ የሚባል ነገር አለ። ግን ልጅ ከሌለ ለወንድም፣ ለእህት፣ ለእናት፣ ለአባት አትርዱ አይደለም። ለእናት ደሩሪ ነው፣ ለአባት ደሩሪ ነው። ከዛ በመቀጠል ራሳችሁን መጀመሪያ አስደስቱና አርጉለትና ነፍስያችንን የምናደክማትን ነፍስያ መጀመሪያ አርገንላት ከዛ በኋላ የሚረዳም ካለ ይረዳል ማለት ነው። መጀመሪያ ግን የምትደክመውን አንድ ቀን ስንወድቅ ቀረ ቀረ እዚህ ስንቱ ነው ለወራሽ ነው። እና መጀመሪያ ራሳችንን እንውደደው፣ ራሳችንን እንከባከብ። ፀጉራችን ከተንከባከባችሁ ፀጉር እንደ ህፃን ልጅ ነው ያርጋል። ህፃን ልጅ ተቆጣጥረ ነው ተንከባክበ ነው የምናሳድገው። ፀጉር እንደዛ ነው። እና ዛሬ ቆይ ላሳያችሁ ነው ላጥልለውና በጣም ቆንጆ አንዲት እህታችን መከረችኝ። እኔም የምጠቀመው ነበር። እኔ የምጠቀመው ሙበበካኩ እኔ እንደዚህ አረግና አንፈፍቄ ከሂና ጋር ነበር የምቀባው። ፀጉራችሁ ወላሂ ቆንጆ ነው የሚሆነው። ይሄንን ጀርቡትና አታቂም በሉ። እኔም ከሂና ጋር እጠቀመው ነበር። ሂናው እንዳይወጣ ፀጉሬን የረዳኝ ይሄ ነው። ሂና ይወጣል፣ ይነቀላል እስከሚለምደውና የምትቀምሙለትን ነገር ማሳመር አለባችሁ። ዘይቶቹን ሰብሰብ አድርጋችሁ ዘይቶች ገዝታችሁ ሞቅ አድርጓቸው። ግን ሞቅ አድርጓቸው። የማይችል ዘይት፣ የሚቃጠል ዘይት አለ። ዘይት ዘይቱን ይቃጠላል ይሏቸዋል። ዘይት ዘይቱን አራት ጊዜ ዶክተር፣ የዘይት ዘይቱን ዶክተር ሲናገር የሰማሁት ማለት አራት ጊዜ መጥበስ ትችላላችሁ በዘይት ዘይቱን። ኮኮናት ስታሞቁት እሳት ይችላል። ሁለቱ ነገሮች ይችላሉ። አይችልም ይባላል፣ ይችላል። እኔ እንግዲህ የሰማሁትን ነው። አያችሁት? ዛሬ የሰራሁት ወጥ ወጥ ነው፣ ቅመም ነው የሚጠጣ አሻብ። ምን ምን አለው መሰላችሁ? ይሄ መቼም ባህር ዛፍ ነው እንዴ? ግን ይሄ ነገር ይሄ ወርቃቃር እንደዚህ ሌሞን፣ የሌሞን ልጭ አለው፣ የብርቱካን ልጭ አለው፣ የብርቱካን የሌሞን ልጭ አለው፣ ጊርፋ አለው፣ ጉርንፉል አለው። ጉርንፉል ታውቃላችሁ፣ ዘይቱም ቆንጆ ነው። ከእንደገና ጉርንፉል ራሱ ውሃ ውስጥ ዘፍዝፉትማ፣ በውሃ ሙቅ ውሃም ቢሆን አድርጉበትና شفتوا قارورة فاضي ስታገኙ አንድ 10 حبة ውስጡ አርጉና قارورة ያቺ የውሃዋ قارورة አለች አይደል? እሱ ተውት። 2 ቀን ደጅ ውጭ ላይ ያስቀምጡትማ። 2 ቀን ቀለሙ ምን ይመስላል? ቡና color ይሆናል፣ ቡኒ color ይሆናል። ያንን حتى ውሃ እየበረዛችሁ ጠጡት። ለጤና በጣም ቆንጆ ነው። ለድርቀትም ቆንጆ ነው። ለፀጉራችሁ በክኩት ራሱ ማለት ነው። ሌላው እንደዚህ ብታጡ ይህን ሁሉ process አሁን እዚህ እዩ إكليل الجبل ይባላል አይደል? ይሄ መጥበሻ፣ እች መጥበሻ እች ምን አድርጌበታለሁ እንዳይሸታችሁ። እሱ አስለን ሽታው መሻላ ጊርፋ ስላለው ጉርንፉሉም ቆንጆ ሽታ አለው። إكليل الجبل አድርጌበታለሁ። መጥበሻ፣ حبة سودا፣ ጥቁር አዝሙድ፣ ሌላ ምን አድርጌበታለሁ? ይሄ ራሱ የብርቱካኑ ልጫና የለይሞኑ ልጫ፣ የለይሞኑ ልጫ ቆንጆ ሽታ ሰጥቶታል። ግን ከፈራችሁት ሽታው እንዳይወጣብን ካላችሁት ከዚች እንደዚች ከመዳሞቻችሁ ስታገኙ፣ አሁን ይቺ በጣም ቆንጆ ጭስ ናት ማለት ነው። እንደዚህ አይነት ጭስ ይሄ ወይንም እኔ አሁን ይሄን አላረኩም፣ በስ ስላሳያችሁ አማራጭ ነው። ሽቶ ከምታረጉም ሽቶ ካረጋችሁ ሽቶ አድርጉ። ግን እኔ ይሄንን አረኩበትና ሰበር አርጌ ከዚህ ይሄ በጣም ቆንጆ ስንደል ነው። እንግዲህ ያገኛችሁትን ስንደል ከአንፈቀፈቃችሁ አንድ 10 ደቂቃም ሆነ 5 ደቂቃ፣ 10 ደቂቃ አንፈቅፍቁትና ተውት፣ እዛው ላይ ተውት። አንድ ካም ሰዓት ካላሰራችሁን ስሩ፣ ይብረድ፣ ምን ይበል ይብላላ፣ ቪታሚኑን ሁሉ እንዳለ እንትን ይበል ይውረድ። ከሳበ በኋላ ይችን እንዳወረዳችሁ ቀዝቀዝ እንዳለ ይሄንን ጨመሩትማ። ሽታው ልነግራችሁ አልችልም። አሁን እዚህ ያለ ሽታ ማለት ነው። እዚህ ላይ ያለ ሽታ አያችሁ። ይችን አስሉ ጊርፋው ራሱ ጊርፋና ቤታችሁ አሁን የሆነ ሽታ እንትን ሲል ጊርፋና ቫኔላያ ብታንፈቀፍቁ ቤቱ ሽታው መጥበቁ ቆንጆ ሽታ ያመጣል። እና አሁን እቃው አልተመቸኝም በእርግጥ እዚህ ላይ ለማድረግ። በካ ካገኛችሁ በካ ካገኛችሁ፣ ካላገኛችሁ ጠርሙስ ነገር የምን የጁብና ካሳ ጠርሙስ ካገኛችሁ ሶስት ታረጉና ተላጃ ካላመቻችሁ ቀዝቃዛ ቦታ ለአንድ 3-4 ቀን ይቀመጣል እንዳይሸት፣ ያው እርጥበት ይህም ይህም ስላለው ቢመረጥ ተላጃ ካገኛችሁ አስቀምጡት። ከዛ ቅንስ አድርጋችሁ በአንዲት የሆነች ኦልባ ነገርም ቢሆን እንትን ከመዳሞቻችሁ ስባሪ ነገር ምጣል ነገር ወይ ስኒ ወይ ምንም ምጥለው አለ ተርፎ፣ ወይንም እሱን ካጣችሁ ደግሞ ቀዝቃዛ ስለሆነ ይሄ የዘባዴው ኦልባ እሱን አጥባችሁም ቢሆን እሷ ላይ ቅንስ አድርጋችሁ ክፍላችሁ ይዛችሁ ሂዳችሁ ቀቡት። ወላሂ እንግዲህ አንዲት እህቴ ናት ይሄንን የነገረችኝ። እኔም ሞክሬዋለሁኝ፣ ግን በክኬ እየተቀባሁ አልነበረም። በክኬ የተቀባሁትን ቆይ፣ ይሄ ሁለተኛ ጁዝ ነው። ለፀጉር በየሳምንቱ እሰራለሁኝ። እኔም ከአሁን በኋላ ለፀጉሬ خلاص ተነስቻለሁ ማለት ነው። አብራችሁ ከኔ ጋር ሞክሩት። የምታገኙትን የማታገኙትን አታገኙትም ነው።
አሁን ይሄንን ሁሉ ባታገኙ ይሄንን ታጣላችሁ አታጡም። ጉርንፉል ታጣላችሁ አታጡም። ጊርፋ ታጣላችሁ አታጡም። እነዚህ አይጠፉም። የጉርንፉሉ ውሃ ማንፈፈቅ ቢያቅታችሁ ውሃውን ዘፍዝፉትማ ቀልቶ ነው የምታገኙት። ውሃዋን 2 ቀን 3 ቀን አሳድሯት ውጭ ላይ በጋሩራ ውሃ ክፍላችሁ ይዛችሁ ትሄዱ። ስትፈልጉ ጠብ አድርጋችሁ ብርጭቆ ላይ ውሃ ሞልታችሁ ጠጡ። ጠብ አድርጋችሁ ስትፈልጉ ፀጉራችሁ ላይ መሳጅ እሽት አርጋችሁ እሽት አርጋችሁ ጥቅልል አርጋችሁ በሻሽ ስር አርጋችሁ ተኙ። ከእንደገና ዘይት፣ ስለ ዘይት ቆይማ ማስረዳችኋለኝ። ዘይት ተቀብታችሁ አትተኙ። ዘይት ይነቅላል። ዘይት 3 ሰዓት 4 ሰዓት بالكثير፣ ከዚህ በላይ ፀጉር እንዳለ ነው የመዛው። ሽው ለማድረግ ብቻ እኔ አሁን ሽው አደርጋለሁ። የተስማማኝ ዘይት ዘይት ጅርጅር፣ ፓኪስታኒ፣ ሀሩ ግን ሽታው أعوذ بالله والله ዞማ ነው የሚያደርገው። አሁን ደግሞ ያየሁት ጥሩ ሽታ ያለው ቆንጆ ዘይት ያየሁኝ እስከ ዛሬ የት ነበርኩኝ ነው ያልኩት። ከተመልካቾች ነው ይህን ዘይትም እንትን ያሉኝ ማለት ነው። ግዢልኝ ብለውኝ በእነሱ ገዝቼ ነው። እኔም እስኪ ልሞክረው አልኩና የቀንድ አውጣ ዘይት ሞክረው ብዬ ስሞክር ሽታው ቆንጆ ሽታ ከእንደገና ተቀባታችሁት አይነቅል። እኔ አንደኛ የምሰጠው ዘይት እሱን ነው። ግን ቆይ እስኪ ደግሞ የአጉሎ ዘይት፣ ዘይት ከረዋ እሱ ቆንጆ ነው አስሎ ተብያለሁ። እሱን እሞክረዋለሁ። እሱን አልሞከርኩትም። የሞከርኩት እሱን ነገር በቅጁ ገዝቼ ሞክሬያለሁኝ። ብዙ ጊዜ ለፀጉሬ እቀባዋለሁ፣ ምን እለዋለሁ፣ ግን አስሊውን አይደለም። አስሊውን ገዝቼው አላውቅም። ለፊት ሞክሬዋለሁ። ማዳት ያለባችሁ ከእንትን ጋር ለወደፊት ቆይ ያሳያችኋለሁ። እሱን ተውትና ወደፊቷ እንግባ፣ እየረዘመብኝ ስለሆነ አጠር ላርገው ቪዲዮውን እና ይህንን ሞክሩት። ይህን መሳጅ ማታ ማታ ብክክ አርጋችሁ፣ አሁን እኔ እዚች ላይ አረግና እቃው አላመቸኝም፣ ይደፋብኛል። አሁን እዚህ እንትን ባረግ ቀጠን ያለ እንትን ላይ አርጌ ወደዚህ ከእንደገና የሰው እቃ እንዳታለቃልቁ። አሁን እኔ እንትን ስላረኩበት ስንደል፣ ቆይ ላሳያችሁ። ስንደል ከስክሼ ስላረኩበት በጣም ሽታው መሻላ ሽታው። አሁን እኔ እችን መጠቀም አልችልም። እቺ አስለን ይሄን አይናት፣ እቺ ይሄን አይናት፣ እንደዚች አይነት ነገር ብታገኙ፣ አሁን እቺ የፀጉር በካክ እንትን ናት፣ የፀጉር ቤት እንደዚች አይነት ነገር ብታገኙ እንደዚህ ብክክ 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 አድርጋችሁ ካጣችሁ مش لازم እንድች አድርጋችሁ ንክት ፀጉራችሁን ውስጥ ውስጧን መሳጅ እንደዚህ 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 አድርጋችሁ ፀጉራችሁን ድርስ አድርጋችሁት ጥቅልል አድርጉት። ትንሽ ደረቅ ይበል፣ مكيف እንዳይመታችሁ። እዚህ ሀገር ያው مكيف ስለሆነ ከዛ በኋላ አብረን እንጀርብ፣ ፀጉራችን እናሳድግ፣ እናፋፋ። ውጤቱን እናያለን ከወር በኋላ፣ ከ2 ወር፣ በ15 ቀን እሱ ለውጥ አለው፣ ለውጥ ያሳያል። ወር ግን ከዛ በኋላ እንነጋገራለን ምን አይነት ፀጉር እንደሚሆን ማለት ነው። እኔ ፀጉሬ ቀለብ ይወዳል። እንደዚህ ከተቆጣጠርኩት መሻላህ ነው። እናንተም ተንከባከቡ ፀጉራችሁን፣ ራሳችሁን ውደዱ፣ አትጥሉት። ራሳችሁን መጀመሪያ ራሳችሁን አስቀድሙ። ከባሉም ከቤተሰብም በፊት መጀመሪያ የማሰቃያትን ነፍሴን ልውደድ። እኔ ጎበዝ አይደለሁም፣ ሰነፍ ነኝ ለራሴ። ግን ለፀጉሬ በጣም ጎበዝ ነበርኩኝ፣ ግን ለምግብ ላ እና ይህን ይመስላል እህቶቼ። ለፈለፍኩባችሁ፣ ወሬ ያበዛሁባችሁ አፉ በሉኝ። Like አድርጉ፣ like አትርሱ፣ አይጠናክሩኝ ማለት ነው። ቻው።